ኦ ድንግል መፍርይት ለእንተ ይትበላዕ፣ የሚበላውን ሥጋውን፣ ወመንቅዕት ለእንተ ይሰተይ፣ የሚጠጣውን ደሙን ያስገኘሽልን ድንግል። ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን፣ ከሦስቱ አካል አንዱ አካል ሰው እንደሆነ በማመን፣ አንድም ሥጋው ደሙ እንዲለወጥ በማመን ለሚቀበሉ ሰዎች ዘይሁብ ሕይወተ ወመድኃኒተ፣ ሕይወትን ድኅነትን የሚያድል ካንቺ የተገኘ ኅብስት ምን ይረቅ ምን ይደንቅ። አንድም ሕይወትን ድኅነትን የሚያድል መሆኑ ምን ይረቅ ምን ይደንቅ። ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በኢአሚን፣ አንድነቱን ሦስትነቱን፣ አንድም ሥጋው ደሙ እንዲለወጥ ባለማመን ለሚቀበሉ ሰዎች ካንቺ የተገኘ ኅብስት ጽኑዕ ውእቱ ዘኢይትሄየክ፣ የማይላመጥ ጽኑ የሚሆን፣ ዘውእቱ እብነ አድማስ ኃያል፣ ይኸውም ኃያል የሚሆን የአድማስ ደንጊያ ነው። የብረት ቆሎ የደንጊያ ንፍሮ እንዲሉ የአገራችን ደንጊያ የሚቆረጠም ሆኖ አይደለም፣ በሚጸናው ተናገረ እንጂ። ይህ የአድማስ ደንጊያ ደንጊያውን ሁሉ ሰብስበው ያቀረቡለት እንደሆን እንደ ጭቃ ያለዝበዋል፣ እንደ ሰም ያቀልጠዋል። ከዚህ በኋላ ከጉዳይ ያውሉታል። እመቤታችንንም አንቲ ውእቱ እልመቅሊጦስ ዘአመ ሐውኪ ሐፃውንተ ኃጣውእ እብነ አድማስ ነሳቲ ወሰራዊ ኃጢአት ይላታልና። ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን፣ ከሦስቱ አካል አንዱ አካል ሰው እንደሆነ፣ አንድም ሥጋው ደሙ እንዲለወጥ በማመን ለሚቀበሉት ሰዎች ካንቺ የተገኘ ጽዋዕ ዘያጐሥዕ ጥበበ፣ ቋንቋ የሚያናግር ምስጢር የሚያስተረጉም፣ ወይሁብ ሕይወተ፣ ሕይወተ ሥጋ ሕይወተ ነፍስን የሚያድል መሆኑ ምን ይረቅ ምን ይደንቅ። ኦ ጽዋዕ እንተ እምኔኪ ለእለ ኢይሰትዩ እምኔሁ በአሚን፣ ከሦስቱ አካላት አንዱ አካል ሰው እንደሆነ፣ አንድም ሥጋው ደሙ እንዲለወጥ ባለማመን ለሚቀበሉ ሰዎች ካንቺ የተገኘ ጽዋዕ ዘያሰክር የሚያሰክር፣ ወያተነትን የሚያፍገመግም፣ ወያወድቅ የሚጥል፣ ወይውየስክ ኃጢአተ ህየንተ ኅድገተ ኃጢአት፣ ኃጢአትን ስለማስተስረይ ፈንታ በኃጢአት ላይ ኃጢአት የሚያመጣ መሆኑ ምን ይረቅ ምን ይደንቅ። ሥጋው ደሙ ኃጢአት ያስተሰርያል እንጂ ኃጢአት ይሆናልና እንዲህ አለ ቢሉ፣ ከኃጢአት ነጽቶ ቢቀበሉት ክብር ይሰጣል፣ ከተናዛዚ የቀረውን ኃጢአት ያስተሰርያል። ከኃጢአት ሳይነጹ ቢቀበሉት ግን በፍዳ ላይ ፍዳ ያመጣልና። ለልበ በሽተኛ ሰው ነጭ በመረቅ ቢሰጡት ደዌ ይቀሰቅስበታል እንጂ ሕይወት እንዳይሆነው። ጌታ ለኖህ 1000 መድኃኒት ነግሮታል። 700 ቃል በቃል ነግሮታል። 300 ከቅቤና ከማር ታገኛለህ ብሎታል። ዛሬ ጠጅ የሚያሰክረው ከብዙ እጽዋት ስለተሰበሰበ ነው። ይህስ አንድ ወይን ብቻም ያሰክራል ብሎ መጠጥ ሲበዛ ከሳንባ ስር ደም ይፈላል። ሀልገዝ የሚባል የ666 አስራው አበጋዝ አለ። ደሙን ይዞ ወደ ናላ ያወጣል። አእምሮ ያለ በናላ ነው፣ በደም ትለወሳለች። በዚህ ጊዜ ማገሩ ግድግዳው ዘንዶ መስሎ ይታየዋል። ባሕር ልጥለቅ ገደል ልውደቅ ይላልና። ከብዙ ዕፀዋት እንደተሰበሰበ ብዙ መከራ ያገኘዋልና። ፍርሃት፣ ረዓድ፣ ድንጋጼ፣ ትካዝ፣ ረድኤት ማጣት ናቸው። አንድ ወይን ብቻ እንዲያሰክር አንድ ኃጢአት ከብዙ መከራ ያደርሰዋልና እንዲህ አለ። ሦስት ወገን አድርጎ ተናገረ። እንደ መስከር አእምሮ ማጣት፣ እንደ መፍገምገም ኃጢአት መስራት፣ እንደ መውደቅ በገሃነም መውደቅ። ከወደቀ በኋላ ብዙ መከራ እንዲያገኘው በገሃነም ብዙ መከራ ያገኘናልና። ወይእዜኒ ንሰብሖ እንዘ ንብል ስብሐት ለከ፣ እንዲህ ከሆነ ላንተ ምስጋና ይገባሃል። ስብሐት ለመንግሥትከ ለመንፈስ ቅዱስም ምስጋና ይገባል። ወርኢኩ እፎ ትትከፈል መንግሥት በመዳልው እንዲል። ስብሐተ ዘምስለ ዕጣን ንጹሕ ነዐርግ ለከ፣ ከንጹሕ ዕጣን ጋራም ምስጋናን እናቀርብልሃለን እያልን እናመስግነው። ዕጣኑን ንጹሕ አለው ፈጣሪ እንጂ ፍጡር አይመሰገንበትም። በዚህ ዕርገተ ዕጣን ደረሰ። ይህ ተዘከረነ እግዚኦ በውስተ መንግሥትከ፣ ሕዝቡ አቤቱ ኋላ በጌትነትህ በመጣህ ጊዜ አንድም በመንግሥተ ሰማያት አስበን። ተዘከረነ ኦ ሊቅነ በውስተ መንግሥትከ፣ አቤቱ አስታራቂያችን አስበን ይበሉ። ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በጌትነትህ በመጣህ ጊዜ አስበን። ለአጠይቆ አካላት ለአጠይቆተ አካላት ሦስት ጊዜ መላልሶ ተናገረ። በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ፣ በመልዕልተ መስቀል ተሰቅለህ ሳለህ ፈያታዊ ዘየማንን እንዳሰብከው አስበን። መስቀሉን ቅዱስ አለው አጋንንትን ድል ነስቶበታልና። ጌታ በተሰቀለ ጊዜ ሁለቱን ቀማኞች በቀኝ በግራ አድርገው ሰቅለውት ነበር። ስለምን ቢሉ በቀኝ የመጣው በቀኝ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ሲል ወንበዴ ነው። ጌታን ይህን ሲል ይህስ ከሱ ልዩ ነውን? በግራ የመጣው በግራ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ሲል ወንበዴ ነው። ጌታን ይህሳ ሲል ይህስ ከሱ ልዩ ነውን ለማለት ለማሳሳት። አንድም አነገስንህ ብለውታልና ቀኛዝማች ግራዝማች ሾምንልህ ለማለት ለመዘበት። አንድም ተኈለቆ ምስለ ጊጉያን ያለው የነቢዩ ቃል እንደተፈጸመ ለማጠየቅ። አንድም በዕለተ ምጽአት እኛን ኃጥአንን በግራ ጻድቃንን በቀኝ ታቆማለህ ሲያሰኛቸው ነው። በቀኝ የተሰቀለው ጥጦስ በግራ የተሰቀለው ዳክርስ ይባላል። በቀኝ የተሰቀለው ጥጦስ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ አእባን ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ መንጦላዕተ ምኵራብ ከሁለት ከሦስት ሲቀደድ፣ ሰባቱ ታምራት ሲደረጉ አይቶ ይልቁንም ፀሐይን አይቶ አምላክነቱን ተረድቶ ተዘከረነ እግዚኦ በውስተ መንግሥትከ በዳግም ምጽአትከ እያለ ሲጸልይ በግራ የተሰቀለው ዳክርስ ቢሰማው ለራሱ ለራሱ አያውቅ ነዳይ ቅቤ ለመነ ለዋይ እንዲሉ ለራሱ ከእኛ ጋር ተሰቅሎ ይጨነቃል፣ እኛን ያድነናል ብለህ ትለምናለህን? አለው። የማናይም እኛስ መሰቀላችን ነፍስ ገድለን ኃጢአት ሰርተን በፍዳችን ነው። ለነሰ ዘበርቱዕ ረከበነ ወበከመ ምግባሪነ ተፈደይነ እንዲል፣ እሱ ግን ኃጢአት የሌለበት የባሕርይ አምላክ ንጹሐ ባሕርይ ሲሆን ለቤዛ ዓለም ብሎ ቢሰቀል ፈጣሪህን አትፈራውምን? አለው። ኢትፈርሆኑ ለእግዚአብሔር አምላክከ እንዲል። በዚህ ጊዜ በጌትነቱ እንዳለ በመንበረ ጸባዖት ሆኖ ታየው። እሱም አይቶ ተዘከረነ እግዚኦ በውስተ መንግሥትከ ቢለው ዮም ትሄሉ ምስሌየ ውስተ ገነት ብሎ ጥጦስ ወደ ምድረ ግብፅ ስንወርድ የነገርኩህ ሁሉ ተፈጸመ፣ ከሞት በቀር የቀረ የለም። አሁንም ሂድ ገነት ግባ ብሎ ደመ ማኅተሙን ሰጥቶ ሰደደው። የገነት ጠባቂዋ መልአክ ደመ ማኅተሙን አይቶ ፈርቶ እየሸሸ አንተ ማነህ? ወዴት ትሄዳለህ? ቢለው ወንድሜ አልሰማህምን? አምላክ እንጂ ሙቶ በሞቱ ዓለምን አዳነ፣ ለእኔም ማኅተመ ደሙን ሰጥቶ ሰደደኝ አለው። መልአኩም አንተሳ ማነህ? አዳምነህ? አብርሃምነህ? ይስሐቅነህ? ያዕቆብነህ? እያለ ደጋጎቹን ሁሉ እየጠራ ቢጠይቀው ሁሉንም አይደለሁም፣ እጄን በሰው ደም ነክሬ የምኖር ወንበዴ ነኝ አለው። እንዲህ ያለ ወንበዴ ስትሆን ለእንደዚህ ያለ ጸጋ ክብር ያበቃህ ምንድን ነው ቢለው ሰባቱ ተአምራት ሲደረጉ አይቼ አምላክነቱን ተረድቼ አምኜ ብለምነው ለእንዲህ ያለ ጸጋ ክብር አበቃኝ አለው። 5500 ዘመን ተዘግታ ትኖር የነበረች ገነትን በጌታ ደመ ማኅተም ከፍቶ አንተ ትቀድሞ ለአዳም በዊአ ውስተ ገነት ብሎት ነበርና ከአዳም አስቀድሞ እሱ ገባ። ከዚህ በኋላ አዳም ከነልጆቹ ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ እያሉ ገብተዋልና እንዲህ አለ።